ሰላም ጤና ይስጥልን አድማጭ ተመልካቾች፣ እንደያላችሁበት ሀገር ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ጣና ግንባር የአርበኞች መስመር የተሰኘው ፕሮግራማችን ነው። ጣና ግንባር የአርበኞች መስመር ፕሮግራማችን ከትግሉ ሜዳ የአርበኞች ድምፅ የሚሰማበት ዕለታዊ ፕሮግራማችን ነው። በዚህ ፕሮግራም አርበኞች ከትግሉ ሜዳ ሆነው ዕለታዊ የአውደ ውጊያ ውሎ መረጃዎችን በተመለከተ ማብራሪያ ይሰጣሉ፣ የትግል ጥሪና መልእክቶችን ያስተላልፋሉ። በተጨማሪም የጦር ወንጀለኛው የብልጽግና ሰራዊት በህዝባችን ላይ የሚፈጽማቸው የጦር ወንጀሎች መልሰው ወደ ህዝብ የሚደርሱበት ፕሮግራማችን ነው። በዛሬው የጣና ግንባር የአርበኞች መስመር ፕሮግራማችን የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የፖለቲካ ዘርፍ ኃላፊና የአማራ ፋኖ ህዝባዊ ድርጅት የወታደራዊ እቅድና ስትራቴጂክ መምሪያ ምክትል ኃላፊ አርበኛ አሻግሬ ባዬ ነው። አርበኛ አሻግሬ ባዬ፣ በጣና ሳተላይት ቴሌቪዥን ጣና ግንባር የአርበኞች መስመር ፕሮግራም ቀርበህ የአውደ ውጊያ ውሎ መረጃዎችን ስለምታደርሰን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁኝ ለሰጣችሁኝ እድል።
እንደሚታወቀው የአማራ ፋኖ ህዝባዊ ድርጅት ወይም አፋህድ በትናንትናው ዕለት ባወጣው የዘመቻ ትዕዛዝ መሰረት እንግዲህ ዘመቻ ኮሎኔል ታደሰ እሸቴ በይፋ ታውጇል። ዘመቻው ለ15 ቀናት እንደሚቆይና ልዩ ኦፕሬሽን ስለመሆኑም ነው የታወቀው። እንግዲህ ዘመቻው ሰማዕቱ ኮሎኔል ለአማራ ህዝብ ህልውና፣ ለኢትዮጵያ ዘላቂ ነጻነት ለከፈሉት ውድ የህይወት ዋጋ መታሰቢያቸው እንደሚሆንም ተገልጿል። ይህን ወታደራዊ ትዕዛዝ ተከትሎ የጀግናው ኮሎኔል ታደሰ መታሰቢያ ልዩ ኦፕሬሽኖች በጎጃም ግንባር ምን ይመስላሉ? አርበኛ አሻግሬ ባዬ፣ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ዘመቻውን እንዴት እየመራው እንደሚገኝ የአውደ ውጊያ ውሎ መረጃውን ብታደርሰን።
አመሰግናለሁኝ። እንደሚታወቀው የአማራ ፋኖ ህዝባዊ ድርጅት በትናንትናው ዕለት በጀግናው አርበኛ በኮሎኔል ታደሰ ስም የዘመቻ ትዕዛዝ አስተላልፏል። በአጠቃላይ ዘመቻውም ዘመቻ ኮሎኔል ታደሰ እሸቴ እንዲባል መምሪያ አውርዷል። በዚህ መሰረት የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ሰራዊት የአባይ ሸለቆ ብርጌድ ከትናንትናው ዕለት ጀምሮ፣ ዘመቻው ከታወጀበት ዕለት ጀምሮ እስከ ዛሬ 9 ሰዓት ድረስ ከፍተኛ ውጊያዎችን ሲያደርግ ውሏል። በአጠቃላይ ሰራዊታችን ለ2 ቀን ያህል የዘለቀ ውጊያ ነው ሲያደርግ የነበረው። ይህም ከመርጡለ ለማርያም ተነስቶ ወደ እነጉዜ ወደ ተባለ አካባቢ የገሰገሰውና ሁለት ምሽጎችን ሰርቶ ጠላት ከመከላከል ወደ ማጥቃት ይሸጋግራል የሚል የውጊያ እቅድ አውጥቶ ነበር ሲንቀሳቀስ የነበረው። ይሁንና የአማራ ፋኖ ህዝባዊ ሰራዊት የአባይ ሸለቆ ብርጌድ በተለይ በቀጠናው የሚንቀሳቀሰው የአምስተኛ ሻለቃ ሁለቱንም ምሽጎች በማጥቃት በቁጥጥር ስር አውሏል ማለት ነው። በዛሬው ዕለትም በመርጦ ለማርያም ከተማ አቅራቢያ ሸጓዝ ከተባለ አካባቢ የጠላትን ኃይል ለጸጥታ ቀጠናችን ይዛሉ ሲንቀሳቀስ በጠላት ላይ ከፍተኛ ኪሳራ አድርሷል ማለት ነው። ከዚህ ጋር ተያይዞ ከእናርጅ እናውጋ አካባቢ ከጠላት ጋር አብረው ሲንቀሳቀሱ የነበሩ ምንሾችን በቁጥጥር ስር አውሏል። የሚሊሾች ጉዞ ከእናርጅ እናውጋ ተነስተው ወደ መርጦ ለማርያም ከተማ የጠላት ካምፕ ለመግባት በሰልፍ ሲንቀሳቀሱ ነው በደፈጣ ቁጥጥር ስር ያዋላቸው። በአጠቃላይ ቁጥራቸው ወደ 8 የሚደርሱ ናቸው። ከነሙሉ ትጥቃቸው በቁጥጥር ስር አውሎ ያው አስፈላጊውን ትምህርት እየሰጠ ይገኛል ማለት ነው። ዛሬም ከሰዓት እንግዲህ በዳግም ማጥቃት እንቅስቃሴ ያደረገው የጠላት ኃይል በዘመቻ ኮሎኔል ታደሰ እሸቴ ጥሪ መሰረት ሰራዊታችን ተንቀሳቅሶ ባለበት ከፍተኛ ኪሳራ አድርሶበታል ማለት ነው። በአጠቃላይ የጠላት ኃይል ሙሉ ለሙሉ የመጣበትን የተንቀሳቀሰበትን እቅድ ሳያዘጋጅ ሳይፈጽም ተበትኖ ወደ ካምፑ ተመልሷል ማለት ነው። በዛ አካባቢ የሚንቀሳቀሰው ማህበረሰብ ከፍተኛ ድጋፍ ሲያደርግልን ነበረ። በዚህ አውደ ውጊያ ላደረገው ተጋድሎ ከፍተኛ ምስጋናችንን እናቀርባለን ማለት ነው። ይሄ ዘመቻ ኮሎኔል ታደሰ እሸቴ በሁሉም የህዝባዊ ሰራዊቱ ነጻ ቀጠናዎች ይፈጸማል ማለት ነው። በተመሳሳይ በምዕራብ ጎጃም አካባቢ የሚንቀሳቀሰው የቆላ ደጋ ዳሞት ክፍለ ጦርም ከፍተኛ እንቅስቃሴ እያደረገ ነው የሚገኘው። እንግዲህ ወደኋላ ሙሉ ዝርዝር መረጃውን ይዤ እቀርባለሁ ብዬ አስባለሁኝ፣ ወይም ደግሞ በህዝብ ግንኙነቶች በኩል የሚገለጽ ይሆናል።
እጅግ አድርጌ አመሰግናለሁ አርበኛ አሻግሬ ባዬ ስለሰጠህን የግንባር መረጃዎችና ማብራሪያ። እንግዲህ ዘመቻ ኮሎኔል ታደሰ እሸቴ ከታወጀ ወዲህ በርካታ ተጋድሎች እየተደረጉ በርካታ ድሎች እየተገኙ ነው የሚገኙት። እንግዲህ ዘመቻ ኮሎኔል ታደሰ እሸቴ በአራቱም የአማራ ግዛቶችም እንደቀጠለ ነው። ይህን ዘመቻ ሌሎች አካባቢዎች ላይ ላሉ የትግል ጓዶችና አጋር ወንድሞች የምታስተላልፈው መልእክት ካለ እሱን እንቀበልና እንሰነባበት።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ኮሎኔል ታደሰ እሸቴ ማለት የትግሉ አባት ማለት ነው። በአጠቃላይ የትግሉ መሪ ብቻ ሳይሆን የትግሉ አባት ነው። ኮሎኔል ታደሰ እሸቴ የተዋጣለት የጦር ጠቢብ ነው። ከጓዶቹ ጋር በመሆን ቅድመ ብልጽግናን በመታገል ከፍተኛ ተጋድሎ ያደረገ ጀግና ኮሎኔል ነው። በዚህ በተለይ ደግሞ የአማራ ፋኖ ህዝባዊ ድርጅት ምስረታ ላይ አማራ አንድ ወጥ አማራዊ ተቋም እንዲኖረው ከፍተኛ ተጋድሎና ትግል ካደረጉ መሪዎች መካከል በቀዳሚነት የሚጠቀስ ነው። የጀግናው መስዋዕትነት በተለይ ለሰራዊታችን ሞራል እንጂ ስብራት ሊሆነው አይችልም። ሰራዊታችን በከፍተኛ ወኔ ነው እየተንቀሳቀሰ የሚገኘው። በሁሉም አካባቢዎች በአራቱም ጠቅላይ ግዛት ያለው የህዝባዊ ድርጅቱ አባል ሰራዊት የዘመቻ ኮሎኔል ታደሰ እሸቴን ጥሪ ተቀብሎ ከፍተኛ እንቅስቃሴ እያደረገ እንደሆነ እናውቃለን። በዚሁ መቀጠል አለበት። ትግላችን ይቀጥላል። ዘመቻው በሁሉም ጠቅላይ ግዛት እዞች እንደቀጠለ እንደሆነ እናውቃለን። በህዝባዊ ሰራዊቱ ነጻ ቀጠናዎችም የሚቀጥል ይሆናል ማለት ነው። ዝርዝር መረጃዎችን በየወቅቱ በህዝብ ግንኙነት በኩል የሚሆን በሌሎች አመራሮች የሚገለጽ ይሆናል። በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ። የአማራ ፋኖ ህዝባዊ ሰራዊት ጎጃም ዕዝ የፖለቲካ ዘርፍ ኃላፊና የአማራ ፋኖ ህዝባዊ ድርጅት የወታደራዊ እቅድና ስትራቴጂክ መምሪያ ምክትል ኃላፊ አርበኛ አሻግሬ ባዬ ለሰጠህን ቃለ ምልልስ በድጋሚ እጅግ አድርጌ አመሰግናለሁ።